የምናወራበት issue ማን ከማን ይሻላል አይደለም። የጋራ ፕሮጀክት አለን። ያንን የጋራ ፕሮጀክት እንዴት አድርገን ዳር እናድርሰው ነው። በአሁኑ ጊዜ መንግስትን በጣም ለማጣጣልና የለም እንደው የግል ባለሀብትና ግብረሰናይ ድርጅቶች ናቸው ሀገር እንትን የሚሉት ምናምን የሚባል ብዙ ነገር ትሰማላችሁ። እሱ ላይ እመጣበታለሁ በኋላ ወይ ሌላ ጊዜ። ግን መንግስት የሚለው ይሄንን ማህበረሰብ አሰባስቦ መኖር የቻለው መንግስት የሚባለው ነገር በጣም በጣም significant ነው ለሰው ልጅ ስልጣኔና እዚህ ለመድረስ። Without that አይሆንም። ይህንን ማህበረሰብ ማሰባሰብ የሚችለው መንግስት የሚባለው፣ ዴሞክራሲያዊ መንግስት ማለት አይደለም፣ መንግስት የሚባለው በአጠቃላይ። Now ይሄ የመንግስት ቅርጽ ምን መያዝ አለበት የሚለው ከዛ በኋላ የሚመጣው ጥያቄ። መንግስት ደግሞ ትልቅ እና በጣም significant የሆነ ለስልጣኔ አስተዋጽኦ ያደረገበት ምክንያት ዝም ብሎ የህንፃዎችና መሰረተ ልማቶች ምናምን በመስራቱ ብቻ አይደለም። ከዛ ባሻገር ማህበረሰቡን መሰረታዊ የሆኑ የባህል እሴቶች፣ መሰረታዊ የሆኑ አብሮ ለመኖር የሚያስፈልጉ እንትኖችን መስጠት መቻሉ ነው። በጋራ እንደ ህብረተሰብ የምንሰራቸውን ነገሮች፣ ድህነትን መዋጋት ሊሆን ይችላል። በሰላም አብረን እንድንኖር፣ በደህንነት አብረን እንድንኖር። አሁን ብዙ ጊዜ ሰው ስለ violence ስናወራ አብዛኛው violence በሰው ልጅ የተፈጸመ ይመስለዋል። ይሄ በጦርነት መንግስት በፈጠረው። ብዙ violence በዓለም ላይ የታዩ፣ በታሪክ በሰው ልጅ ታሪክ ላይ የታዩ violence ኦችን ብታዩ ጠንካራ መንግስት ባለመኖሩ ጥቃቅን ማህበረሰቦች እርስ በርሳቸው የሚያደርጉት ጸብ ነው በአብዛኛው የሰውን ልጅ ለአደጋ የጣለው። So መንግስት የሚያደርገው ምንድን ነው? ለደህንነታችን ለጤንነታችን የሚያስፈልገንን እንትን immediate ከሆነው ቤተሰባችንና ከአካባቢያችን ባሻገር አሰባስቦ፣ ንብረት አሰባስቦ፣ ሀብት አሰባስቦ በጋራ በደህንነት እንድንኖር ማድረግ መቻሉ። የዛን ያክል ግን ይሄ መንግስት የሚባለው ተቋም ጥሩ ነገር ብቻ ሳይሆን ሲያደርግ የነበረው መጥፎ ነገርም ነው ሲያደርግ የነበረው። ለብዙ ጦርነቶች፣ ለብዙ ሰብአዊ መብት ጥሰቶች፣ ለብዙ ግጭቶች ዳርጎናል ይሄ መንግስት የሚባለው። So በዚህ ምክንያት እነኚህ ሁለት መንታ ገጽታዎች፣ በአንድ በኩል መንግስት የሚጫወተው በጣም አስፈላጊ የሆነ ማህበረሰብን የማሰባሰብና በሰፊ ማህበረሰብ እንድንኖር ማድረግ መቻሉ፣ በሌላ በኩል ደግሞ መንግስት በአጠቃላይ የማህበረሰቡን ጥቅም ከማስጠበቅ ይልቅ ለጥቂት ቡድኖች፣ ለጥቂት ወይም በስልጣን ላይ ላሉ ግለሰቦች ጥቅም ማዋል በሚጀምርበት ጊዜ then ያንን መሰረታዊ የሆነ የሰፊ ማህበረሰብን ህይወት ለመታደግ የሚያደርገውን እንትን ይገታውና እነኚህ ሁለት መንታ ገጽታዎችን ይዞ ይመጣል መንግስት ይባላል። በአንድ በኩል import ያለ መንግስት ልንኖር አንችልም። መንግስት is significant። መንግስት significant የሆነው ደግሞ በጣም ብዙ በግላችን ወይም እንደ ትናንሽ ማህበረሰብ ልንሰራቸው የማንችላቸውን ነገሮች ተለቅ ብለን እንድንሰራ ማስቻሉ። በሌላ በኩል ደግሞ መንግስት ይህንን የማሰባሰብ ስራውን የሚሰራውን አዎንታዊ የሆነውን ሚናውን ያክል ጤነኛ ካልሆነ፣ ለማህበረሰቡ አጠቃላይ ጥቅም ማዋል ካልቻለ then ማህበረሰቡን የበለጠ ግጭት ውስጥ፣ ማህበረሰቡን የበለጠ ትግል ውስጥ ይከተዋል። ይሄ ደግሞ የሚያመጣው አደጋ በታሪክ ያየናቸው መንግስትን ለመቀየር የተደረጉ ብዙ ለውጦች፣ አብዮት የሚባል ነገር በዓለም ላይ የመጣው እንዲህ አይነት ለሁሉም ማህበረሰብ የሚሆን ነገር ማምጣት አለመቻል ነው። ለካ መነጽር ረስቶ ነው። እሺ። So ፖለቲካ ማለት መንግስትን የሚመለከት ጉዳይ ነው። So ፖለቲካ ማለት መንግስት፣ የመንግስት ጉዳይ ፖለቲካ የምንለው ጉዳይ ከሆነ የሰው ልጅ እድገት፣ የሰው ልጅ ስልጣኔ፣ የሰው ልጅ እዚህ ለደረሰበት ደረጃ የፖለቲካ ስርዓቱ ወይም ከፖለቲካ እድገቱ ጋር ተመጣጥኖ የመጣ ነው። እንደ ሌሎች የሰውን ልጅ ስልጣኔ ከፍተኛ ቦታ ላይ እንዳደረሱት የቴክኖሎጂ፣ የሳይንስ፣ የምን እንደምንለው ምን አይነት መንግስት ወይም ምን አይነት የመንግስት ስርዓት አለ፣ ምን አይነት የመንግስት ስርዓት ተፈጥሯል የሚባለው ነው የሰውን ልጅ እዚህ አይነት ከፍተኛ ስልጣኔ ላይ ያደረሰው። So immediately, automatically ከዚህ ውይይቴ ልትረዱ እንደምትችሉት so መንግስት አስፈላጊ ነው። ጥሩ መንግስት ደግሞ በጣም አስፈላጊ ነው። So ምንድን ነው ጥሩ መንግስት ወደሚለው የሚወስደን እሱ ነው። ብዙ ብዙ የመንግስት አይነቶች ተሞክረዋል። የንጉሳዊ፣ የምርጦች መንግስት ተሞክረዋል። ብዙ አይነት መንግስቶች ተሞክረው የሰው ልጅ አሁን ለደረሰበት ስልጣኔ ብዙ ሰው የሚስማማበት ይሄ ዴሞክራሲያዊ ስርዓት የሚባለው ስርዓት መሆኑ ላይ ተስማምተን ነው አሁን እንደ ሀገር እሱን እንገነባለን ብለን የምናወራው። So የኋለኞቹ ምን ይመስላሉ ምናምን የሚለው ላይ መሄድ አያስፈልገኝም። So አሁን ከአሁን በኋላ ማተኩረው ይሄ ዴሞክራሲያዊ ስርዓት የምንለው መሰረታዊ እንትኖቹ ምንድን ናቸው? Now ዴሞክራሲያዊ ስርዓትን ለመመስረት የተረጋጋና የዜጎች ፍላጎት በተቻለ መጠን የሚያሟላ እንዲሆን ብዙ ትግሎች ተደርገዋል። በብዙ ውጣ ውረድ የመጣ ነው። እንደ ድንገት እንትን ያደረገ አይደለም፣ ወይም አንድ ሰው ብልጭ ብሎበት እስኪ እንዲህ አይነት ስርዓት ይምጣ ብሎ አይደለም። ብዙ ምርምር ተደርጎበታል። ብዙ መጽሐፍ ተጽፎበታል። ብዙ እስካሁን ያላለቀ ነው። Still ምንድን ነው የተሻለ የሚሆነው የሚለው ገና እንደቀጠለ ነው። So ይሄ መንግስት የሚባለውን ተቋም በአንድ በኩል ማህበረሰቡን እንደ አንድ አካል የማገልገል ስራውን እንዲሰራ፣ ይሄ ጥሩን ነገር፣ በሌላ በኩል ደግሞ ከሁሉም የሰው ልጆች ጉዳዮች ጣልቃ እየገባ በግለሰብ ደረጃም ሆነ ሰዎች እንደ ወል ስብስብ ያሏቸውን መብቶች እያከበረና በእነዚህ የግልና የወል ጉዳዮች ላይ በተቻለ መጠን ጣልቃ ሳይገባ ለመሄድ የሚያስችለውን ሚዛን ማስቀመጥና ይህንንም በተግባር እንዲሰራ ማድረግ ነው የሰው ልጅ ትልቅ ትልቅ ከፖለቲካ ጋር የተገናኘ ስራው። እነኝህን የተለያዩ ፍላጎቶች ያቻቻለ ዴሞክራሲያዊ የፖለቲካ ስርዓት እንመስርት ነው ዋናው እንትን። ግን ያለቀለት እንትን አለመሆኑን የምታውቁት በአሁኑ ጊዜ እንኳን ይሄ በተለይ ከበርቴ መር የሆነው የዴሞክራሲያዊ ስርዓት የገባበትን ቀውስ ታዩታላችሁ። በተለይ በሰው ልጆች ላይ፣ በአንድ ማህበረሰብ ውስጥ የሚኖሩ የሰው ልጆች ላይ ያሉ የሀብት ልዩነቶች እየጦዙ በሚሄዱበት ጊዜ then ማህበረሰቡ በዛ ስርዓት ላይ ያለው confidence እየተዳከመ ይሄድና then ማህበረሰቡን ወደ ከፍተኛ ቀውስ ይከተዋል። So ይህንን እንደ መግቢያ ካልኩ የዴሞክራሲያዊ ስርዓተ መንግስት ዋና ዋና መገለጫዎች ምንድን ናቸው? ቅድም አረጋዊ በተወሰነ ደረጃ ሄዶበታል። So ብዙ እንትን አላደረገውም። በዴሞክራሲያዊ ስርዓት ላይ ከትርጉሙ ጀምሮ ብዙ ክርክሮች ይደረጋሉ። ይህንን ታውቃላችሁ። ግን እኔ የማተኩረው የዴሞክራሲያዊ ስርዓት መሰረት ምንድን ነው በሚለው ላይ በሁለት ጉዳዮች ላይ ነው ማተኩረው። የመጀመሪያው ዴሞክራሲያዊ ስርዓት በተመሰረተ የዜጎች በፖለቲካው መስክ ያላቸውን መብቶች እኩልነትና የስልጣን ክፍፍል ላይ ሲሆን፣ ሁለተኛው ደግሞ ይሄ የመጠበቂያው ስርዓት ወይም የ accountability system ኡ የሚባለው ላይ። So መሰረታዊ ፍልስፍናው ምንድን ነው? ዴሞክራሲያዊ ስርዓት የምንለው መሰረታዊ ፍልስፍናው ምንድን ነው? ዴሞክራሲያዊ ፖለቲካ ስርዓት መሰረታዊ መነሻ ሀሳቤው በአንድ የፖለቲካ ማህበረሰብ ውስጥ የሚኖሩ ሰዎች የጋራ ህይወታቸውን በሚመለከት የሚሰጧቸው ውሳኔዎች እኩል ናቸው። በሚሰጧቸው ውሳኔዎች እኩል ናቸው። ስለዚህም እነኚህ እኩል የሆኑ ዜጎች በጋራ በሚወስናቸው ውሳኔዎች በጋራ የማህበረሰቡ ከፍተኛ የስልጣን አካል ወይም sovereign ናቸው የሚለው እሳቤ ነው ዋናው content ይዘቱ። ሀብታም ሆነ ድሃ፣ ነጭ ሆነ ጥቁር፣ የመጣበት የባህልም ሆነ የዘር ምንነት ምንም ሆነ ምን፣ በአካሉ ጠንካራ ሆነ ደካማ፣ የዚህ የፖለቲካ ማህበረሰብ አካል እስከሆነ ድረስ እኩል መብቶችና ግዴታዎች አሉበት። ይህ መሰረታዊ መርህ ነው። እነኚህ እኩል የሆኑ ዜጎች በጋራ ከሚወስኑት ውጪ ሌላ የስልጣን አካል የለም፣ ሌላ ስልጣን የለም፣ እነኚህ ዜጎች በጋራ ከሚወስኑት ውጪ የሚለው መሰረታዊ መርህ ነው። ከዚህ የእኩልነት መርህ ሁለት ነገሮች ናቸው የሚወጡት። ይህን የእኩልነት መርህ በደንብ ካየን፣ የመጀመሪያው እያንዳንዱ ዜጋ ለሁሉም ማህበረሰብ የሚያገለግለው መንግስት የተባለው ተቋም ላይ በቀጥታም ሆነ በወኪሎቹ አማካኝነት የመሳተፍ መብት አለው የሚለው። So መንግስት የሚለውን የሚወስነው ህዝብ ከሆነ then እያንዳንዱ ዜጋ በእኩልነት እዛ መንግስት የሚለው ተቋም ላይ ወኪሎቹን የሚመርጥበት mechanism መኖር አለበት ነው። ሁለተኛው ደግሞ ማህበረሰቡ በጋራ እንዲወስኑለት ከራሱ ነፃነት ቆርሶ መንግስት ለተባለው ተቋም ከሰጣቸው ስልጣኖች ውጪ ባሉ ሌሎች ጉዳዮች ላይ መንግስት ጣልቃ ሊገባበት አይገባም የሚለው መርህ። So የሰው ልጅ እንደ ግለሰብ ነፃነት አለው። ያን ነፃነቱን ይጠብቃል፣ ይፈልገዋል። ከግለሰብ ባሻገርም እንደ ወል ስብስብ በጋራ የሚሰራቸው ነገሮች አሉ። Now አንዱ የዴሞክራሲ መርህ፣ በጣም ወሳኝ የሆነው መርህ የመንግስት የበላይ አካል ህዝብ ነው የሚለው ብቻ ሳይሆን ከዛ በኋላ የመንግስት የሚለውን ነገር በፈቃዱ ሲያቋቁም እነኚህ እነኚህ ነገሮች ላይ አትገባብኝም ብሎ ግልጽ የሆነ መስመር አውጥቶ ነው። በግለሰብ በጋራ የምንሰራቸው ነገሮች አሉ። እነኝን ለመስራት ይሄን ነገር መብት ሰጥቻለሁ። ከዛ ውጪ ግን እንደ ግለሰብ ይሁን፣ እንደ ባህል ስብስብ ይሁን፣ እንደ ቋንቋ ስብስብ ይሁን፣ whatever፣ እኛን በሚመለከት፣ ያንን group በሚመለከት ጉዳዮች ላይ ጣልቃ አትገባብኝም። በነፃነት ያንን ፍላጎቴን ያንን ጥቅሜን ለማስከበር መሄድ እችላለሁ የሚለው መርህ ነው። በጣም important የሆኑ ሁለት መርሆች ናቸው። So እነኝን ሁለት መሰረታዊ መርሆች በጥቅል ይሄ ዴሞክራሲያዊ ስርዓት ማለት የህዝብ መንግስት ለህዝብ የቆመ ምናምን ከምንለው ባሻገር ዴሞክራሲያዊ ስርዓት ጋር ያለው አንዱ ክርክር ይህንን ጥቅል ነገር ማውራት በቂ አይደለም፣ በተግባር እንዴት ታውላለህ? የአፈጻጸም መርሁ ወይም ይሄ procedural democracy የሚባለው የሚመጣው እዛ ላይ ነው። So እንዴት ብታደርግ ነው ያንን ዋናውን መርህ የምትጨብጠው? Now የመጀመሪያው የህዝብ ሉዓላዊነትን ማስጠበቅ ነው። መጀመሪያ ነው የመንግስት አስፈላጊነት ወይም በዴሞክራሲያዊ ስርዓት መንግስት ማለት የህዝብ ሉዓላዊነት መገለጫ ወይም ህዝብ የሚሰጠውን ስልጣን የሚጠቀም ነው ካል ይህን የህዝብ ሉዓላዊነት በምን እናስጠብቀዋለን? በምንድን ነው የሚያረጋግጠው that መንግስት የህዝብ ወኪል መሆኑን? እና በዛ ጉዳይ ላይ መልሱ ምርጫ ነው። ያንን ማድረግ የሚችለው ህዝብ ስለ መብቱና ደህንነቱ በጋራ ለማስጠበቅ ለብቻ መስራት የማይችለውን የኢኮኖሚም ሆነ የደህንነት ጉዳዮች ለመንግስት በሚሰጥበት ጊዜ የሚፈጥረው ተቋም ከማናቸውም ግለሰብ ወይም ከማናቸውም የቡድን ስብስብ በጣም የተለቀ ነው፣ ግዙፍ ነው። Humongous ነው መንግስት የሚባለው ነገር። So ችግር አለው። መንግስት ትልቅ ስለሆነ እነኛ ቅድም ያልናቸውን የዴሞክራሲያዊ ስርዓት መሰረታዊ መርሆች የምንላቸውን ነገሮች እንዳይጫን መጠንቀቅ ያስፈልጋል። Otherwise አስቸጋሪ። መንግስት የሚሾመው በህዝብ በነጻነትና ሁሉም ለአቅመ አዳም ወይ ሔዋን የደረሰ ዜጎች በእኩልነት የሚሳተፉበት ምርጫ ነው የሚለው ያንን የህዝባዊ ሉዓላዊነት፣ የህዝብን ሉዓላዊነት የሚያስጠብቀው ዋናው መሳሪያው። ያለ ምርጫ እስከመጣ ድረስ then ህዝብን የሚወክል አይደለም። ሁሉም ምርጫዎች በእርግጥም የህዝብ ሉዓላዊነት ፍላጎትና ስሜት መገለጫ እንዲሆኑ መሟላት ግን ያለባቸው መሰረታዊ መርሆች አሉ። That's why ይሄ procedural በሆነ ነገር ተጠንቅቀው በዝርዝር የሚያስቀምጡት ለዚህ ነው፣ ምን መሆን አለበት የሚለው። ለምሳሌ ህዝብ የመረጠው መንግስት ነው ካል የመጀመሪያው ሁሉም ህዝብ ደግሞ እኩል ነው ካል ግን የመጀመሪያው ነገር መሆን ያለበት ሁሉም ድምጽ የሚሰጥ ሰው በእኩልነትና ያለምንም ማጭበርበር ድምፁ የሚቆጠርበት ሁኔታ መፈጠር አለ። I mean ያለበለዚያ ያ የህዝብ ልዕልና የለም። ሁሉም ዜጋ የሚፈልገውን ለመምረጥ እንዲችል ምንም አይነት ጫና፣ ማስፈራራት ወይንም ማስገደድ እንዳይደርስበት መደረግ አለበት። ፈርቶ እስከመረጠ ድረስ የሚፈልገውን አልመረጠም ማለት ነው። የሚፈልገውን እስካልመረጠ ድረስ ያ ሉዓላዊነት የምንለው መርህ ይበላሻል ማለት ነው። ሶስተኛ በጣም important የሆነው የመደራጀት መብት የምንለው ይሄንን የጋራ ፍላጎታቸውን እንትን ለማድረግ then ሀሳባቸውን በማህበረሰብ ውስጥ ተቀባይነት እንዲያገኝ ለማድረግ በነጻነት በየትኛውም የዛ የፖለቲካ ማህበረሰብ ክፍል፣ ይሄ የፖለቲካ ማህበረሰብ የምንለው አገር ማለት ነው። በዛ አገር ውስጥ በነጻነት መደራጀት አለባቸው የሚለው መርህ። ከዛ በተጨማሪ ዜጎች ደግሞ የሚመርጡት አውቀው እንዲሆን፣ የሚጠቅማቸውን ለይተው እንዲሆን፣ እነኚህ የተለያዩ አማራጮች እንዲያውቁ በግልም ሆነ በቡድን በነጻነትና ያለምንም ተጽዕኖ በተቻለ መጠን ደግሞ ሚዛናዊ በሆነ መልክ ሀሳባቸውን ሊያሰራጩ የሚችሉበት መንገድ መፈጠር አለበት። ህዝብ በነጻነት ይምረጥ፣ ህዝብ በእኩልነት ይምረጥ ካል የተለያዩ ሀሳቦችን አይቶ ነው መምረጥ የሚችለው ካል then ያ ህዝብ የሚቀርቡለትን አማራጮች በደንብ ለመስማት የሚችል መሆን አለበት። አሁን ለምሳሌ አንድ የመንግስት ስልጣን ሚዲያውን በሙሉ ተቆጣጥሮት እሱ ብቻ ከተናገረ then ህዝብ really ምርጫውን አልመረጠም ማለት ነው። Because አማራጮቹ ምን እንደሆነ በደንብ አላየም ማለት ነው። በመጨረሻው of course የማስፈጸሚያውን ጉዳይ ነው። ያንን ምርጫ የሚያስፈጽመው አካል ገለልተኛ መሆን አለበት። እነኚህ procedural የሆኑ መጀመሪያ ቅድም ያልኳቸውን መሰረታዊ መርሆች ተግባራዊ ለማድረግ የወጡ ናቸው እና በየሀገሩ ደግሞ ሊጨምሩ ይችላሉ። ተጨማሪ ዝርዝሮች ይኖሯቸዋል። ይሄንን ምርጫ የሉዓላዊነታችን ካስከበረ በኋላ ከዛ በኋላ አንድ ችግር ይመጣል። ያ ችግር ምንድን ነው? Okay፣ ህዝብ መረጠ፣ አንድ የመንግስት ባለሟል የበላይነትን አገኘ ወይም አንድ ፓርቲ። ከዛስ አንዴ የመንግስት ስልጣኑን ከያዘ በኋላ፣ አንዴ ጦሩን ከያዘ በኋላ፣ አንዴ ደህንነቱን ከያዘ በኋላ ተመልሶ ወደ ፈለገበት እንደማይወስድ ምን ማረጋገጫ አለ? መቼም የመንግስት ስልጣን ምን ያህል ሊያማልል እንደሚችል ለእኛ ሀገር ህዝብ የሚነግር መንገር አያስፈልግም። ዝም ብሎ በኮረጆ እንደፈለጉ መስረቅ የሚቻልበት አገር ልትፈጥር ትችላለህ፣ አይደለም እንዴ? እሱ እንዳይሆን ምንድናቸው የመጠበቂያ መሳሪያዎቹ ይላል ዴሞክራሲያዊ ስርዓት። የመጠበቂያ ስራዎቹ ሁለት ሶስት አይነት የመጠበቂያ ስራዎች አሉ። Actually ብዙ ጊዜ በዚህ ጉዳይ ላይ ጽሁፍ የሚያቀርቡ ሰዎች ሶስት አይነት የተጠያቂነት መርሆች አሉ ይላል። አንደኛው ይሄ vertical accountability የሚባለው ወይም የቀጥታ ተጠያቂነት የሚባለው ነው። ያ ምንድነው? መንግስትን በመምረጥ ከሆነ ሉዓላዊነትን የምታገኘው፣ አንዴ ከመረጥክ በኋላ ደግሞ ለዘላለም ተመርጫለሁና የትም አታነሳኝም እንዳይል አንድ የምታደርገው መጠበቂያ ምንድነው? በተደጋጋሚ ምርጫዎች እንዲደረጉ ማድረግ። ቀኑን ትወስነዋለህ። በየ5 ዓመቱ፣ በየ4 ዓመቱ ምናምን ልትል ትችላለህ። ግን እዛ ላይ ተቀምጦ ከተኮፈሰ በኋላ ከኔ በላይ የለም እንዳይል፣ ይቅርታ ዶክተር አብይ አንተን አይደለም፣ ሌሎችን ነው ማለት እሱ እንደማታደርግ ስለማወቅ ነው። So ይሄንን ለማድረግ then you have to find a way to መቆጣጠር የምትችልበት ይሄ ምርጫን በየጊዜው የማድረግ መብት አንድ የሚያደርገው ነገር በስልጣን ላይ የወጡት ሰዎች ነገ ከስልጣን ሊወርዱ እንደሚችሉ ካወቁ then ራሳቸውን የሚያቅቡበት ሁኔታ ትፈጥርላቸዋል። So ይሄ ምርጫን በተለያየ ርቀት በድግግሞሽ ማካሄድ አንዱ የዚህ የመጠበቂያ ስርዓቱ ነው። ሁለተኛው ደግሞ ይሄ በፈረንጆች recall እንትን የሚሉት ስልጣን ላይ ከወጣ በኋላ ለዘላለም ስልጣን ይዛለሁ ብሎም ላይሆን ይችላል። ግን በወጣ በ15ኛው ቀን ሲያየው የሚሸጥ መሬት ማት እንደ ልብ አለ ምን አለ፣ so ልዝረፍ ቢል ምንድነው የምታደርገው? So አንዴ መርጫለሁና I'm stuck ነው የምትለው ወይንስ ምንድን ነው በሚለው ላይ የዚህ የ recall procedure የሚመጣው ለዛ ነው። አራቱንም ዓመት መጨረስ የለብህም። የማህበረሰቡን የሞራልና የደህንነት የሚያበላሹ ነገሮች ከፈጠርክ then recall የምትደረግበት መንገድ አለ ብሎ የዚህ የ recall procedure ያስቀምጣል። ይሄ vertically ማለትም የበላይ የሆነው ሉዓላዊ የሆነው ህዝብ የእሱ የበታች የሆነውን መንግስት የሚቆጣጠርበት vertical accountability የሚባለው now። ሁለቱም ሂደቶች ይሄ የ recall ኡም መንገድም ሆነ በተደጋጋሚ የሚደረገው ምርጫ ስልጣን ዘላለማዊ እንዳልሆነና ተመራጩ በአግባቡ ስራውን ካልሰራ ወይም ከህግ ማዕቀፍ ውጪ ከተንቀሳቀሰ የህዝብ አደራ የሆነውን ስልጣኑን አጥቶ እዚያው ማህበረሰብ ውስጥ ተመልሶ እንደ ተራ ዜጋ የሚደበቅበት ቦታ ከሌለ ማለት ነው፣ ሌላ ክልል የሚኖር መሆኑን በማስረገጥ የመንግስት ባለሟሎችን የመራጩ ህዝብ ተጠያቂ ያደርጋቸዋል። ያ ነው የ accountability፣ የ vertical accountability የምንለው process። ሁለተኛው ይሄ horizontal accountability የሚባለው ነው። Horizontal accountability የሚባለው ይሄ የጎንዮሽ ተጠያቂነት የሚለው ነው። ያ ምንድነው? Essentially ምንም ስልጣን ለአንድ አካል ወይም ለአንድ ተቋም ሙሉ ለሙሉ መሰጠት የለበትም። ይሄ የስልጣን ክፍፍል የምንለው። So typically ዴሞክራሲያዊ ስርዓቶች በሶስት ይከፍሏቸዋል መንግስቶችን። አንደኛው ይሄ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው በሚል እነኚህ co-equal የሆኑ አካሎች ይሆናሉ። አንዱ አንዱን እየጠበቀ ይሄዳል። አንዱ አንደኛው ላይ እንደፈለገ ሊገባበት እንዳይችል ያደርገዋል። ይሄ በጣም important የሆነ የዴሞክራሲያዊ ስርዓት የ accountability mechanism። ሶስተኛው ግን እና በጣም important societal accountability የሚባለው፣ የማህበራዊ ተጠያቂነት የሚባለው፣ ያ ምንድን ነው የሚያደርገው? አንድ ምርጫ ከተደረገ በኋላ ከዛ በኋላ የመንግስት ስርዓት የሚካሄድበትን ነገር የሚገመግምበትና ተጠያቂ የሚያደርግበት process ያስፈልገዋል። እና typically ይህን የሚያደርገው መሰረታዊ ቅድም ያልናቸው መሰረታዊ የሆኑ የሰው ልጆች መብቶች፣ ይሄ መናገር፣ የመሰብሰብ፣ የመደራጀት ምናምን፣ እነኛን መብቶች organized በሆነ መልክ በመጠቀም እንትን ማድረግ የሚችል፣ excuse me፣ ገና ነኝ እባክህ። So ይሄን የሚያደርገው ሁለት በተለይ በጣም important ተቋሞች አሉ እዚህ ላይ። አንደኛው ሚዲያ ነው። ሁለተኛው የሲቪክ ማህበረሰብ፣ የተደራጁ የሲቪክ ማህበረሰቦች ናቸው። Now እነኚህ ሁለቱም ይሄንን ትልቅ የሆነ ማህበረሰብ የሰጣቸውን ትልቅ የሆነ እንትን ስልጣን በአግባቡ እንዲጠቀሙበት ደግሞ መንግስት እነሱን የሚቆጣጠርበት mechanism ማውጣት አለበት። So በዚህ ሂደት ውስጥ ይኸው አሁን ገና ወደ topic መግባት ነው። 10 ደቂቃ ቀረ ይለኝ። So የፖለቲካ ፓርቲዎች ሚና ምንድን ነው? ያለ ፖለቲካ ፓርቲ ዴሞክራሲያዊ ስርዓት የለም። So በሱ ራሳቸው የፖለቲካ ማህበረሰብ ደረጃ የሚደረጉ እንቅስቃሴዎችና ውሳኔዎች ሁሉንም የፖለቲካ ማህበረሰብ አካላት በጋራ የሚመለከቱ፣ አንዱ ትልቁ difference፣ አንዱ ትልቁ በጣም important difference፣ ቅድም እንዳልኳችሁ መብቶች አሉ። እያንዳንዳችን እንደ ግለሰብ መብቶች አሉ፣ እንደ ባህል ስብስቦች መብቶች አሉ። Right? እነኛን በዛ ስብስብ ውስጥ እንደፈለግን የመንቀሳቀስ መብት ይሰጠናል ዴሞክራሲያዊ ስርዓት። ከዛ ባሻገር ግን ይሄ መንግስት የሚባለው ነገር ሁሉንም ማህበረሰብ የሚመለከት ስለሆነ ለአንድ የተለየ ጥቅም ሲል ሊቋቋም አይችልም። የሚያወጣው ህግ ሁሉም ላይ ተፈጻሚ ስለሆነ፣ so እነኚህ የተለያዩ interest እና ጥቅም ያላቸው ማህበረሰብ አካሎች ይህ ለሁሉም ማህበረሰብ የሚመጣውን የመንግስት ህግና አሰራር control ለማድረግ እንዲችሉ፣ በተወሰነ ደረጃ influence ወደ ራሳቸው ለማምጣት እንዲችሉ ብዙ አይነት ስራዎች ያደርጋሉ። ከነኚህ ውስጥ አንዱ የመንግስትን ፖሊሲ ለመቅረጽ እድል የሚኖራቸው የፖለቲካ ድርጅቶችን መቀላቀል፣ መደገፍ እና እንትን ማድረግ ይሆናል ማለት ነው። ይሄን ለማድረግ በነጻነት የሚንቀሳቀሱበት ሁኔታ መኖር አለበት። So ከዚህ ባሻገር እነኚህ የፖለቲካ ፓርቲ የምንላቸው የቅድም ካልኳቸው በአጠቃላይ የሆነ የማህበረሰቡን የእንትን ለማሰባሰብ ከሚያደርጉት ነገር ባሻገር የተወሰኑ constructive የሆነ በጣም አስፈላጊ የሆነ ሚና አላቸው። ዴሞክራሲያዊ ስርዓት፣ የተረጋጋ ዴሞክራሲያዊ ስርዓት ለማምጣት በቶሎ ልሂድባቸው። አንደኛ የማህበረሰቡን አመለካከት ይቀርጹታል። ይሄ organized የሆነ አመለካከት በህብረተሰብ ውስጥ እንዲኖር የሚያደርጉት የፖለቲካ ድርጅቶች ነው። እሱ important ነው። Otherwise ሚሊዮን የተለያየ አመለካከትና ፍላጎት ያለውን ሰው እንትን ላድርግ ብትል ምንም የምታደርገው፣ እሱ organized በሆነና በተደራጀ መልክ የተወሰነ ተመሳሳይ ጥቅም ያላቸውን ሰዎች ሀሳብ በማምጣት የማህበረሰቡን አመለካከት ይቀርጻል። የፖለቲካ ፓርቲዎች እኛ ሀገር እንዳለው ስላያችሁት እንትን አትበሉ እንጂ አንዱ ሌላ ትልቁ ስራቸው ማህበረሰቡን የማስተማር ስራ፣ በሚያደርጓቸው ፕሮፓጋንዳዎች፣ በሚያደርጓቸው ማስተማሮች፣ በሚሰጧቸው interview ዎች ምናምን በአጠቃላይ የጋራ ማህበረሰባችን የሆነውን የፖለቲካ ስርዓት እንዴት በምን መልክ እንዴት ብዙሃን በየትም ሀገር ብዙሃኑ በየዕለቱ ፖለቲካን ለመከታተል ጊዜ የለውም። የዕለት ተቀን ስራ መከራውን ያሳየዋል። So እነኚህ የተደራጁ የፖለቲካ እንትኖች ናቸው ስለ ጋራ ማህበረሰባችን የሚያስተምሩት። So የማስተማር ስራቸው በጣም significant። ሌላው public spiritedness የሚባል ይሄ የማህበረሰቡ ጉዳይ ያገባኛል ብሎ ማህበረሰቡ በጉዳይ ውስጥ እንዲገባበት የማድረግ ትልቅ ሚና አላቸው የፖለቲካ እነሱ በሚያደርጉት እንቅስቃሴ ነው። ምርጫ አካባቢ አይታችሁ እንደው ሰው ሁሉ excited ይሆናል፣ ስለ ህብረተሰቡ ማሰብ ይጀምራል። ይሄ public spiritedness የማምጣት ትልቅ ሚና አላቸው። የተሳካና ተጠያቂነት ያለው የዴሞክራሲያዊ ስርዓት እንዲቆም በተግባር ይረዳሉ። አንድ ፓርቲ ብቻ ፓርላማ ከሚኖር ሁለት፣ ሶስት፣ አራት ፓርቲዎች በሚኖሩ ጊዜ ራሱ እዛ ስልጣን የያዘውንም አካል ለመቆጣጠርና የሚወጡት ህጎች በእርግጥም ትክክል ናቸው ወይ፣ ማህበረሰቡን ይጠቅማሉ ወይ እያሉ እንትን ለማድረግ ስለሚረዱ አንድ ቅድም ካልኳቸው የተጠያቂነት መርሆች አንዱን ይሰራሉ። መንግስትና ህዝብን ያገናኛሉ። በጣም important ነው። የመንግስት ስልጣን የተቆጣጠረው ፓርቲ ራሱ ከመራጩ ህዝብ ጋር የሚገናኘው ስር ድረስ በዘረጋቸው የፓርቲ አካሎች ስለሆኑ ህብረተሰቡ ምን ይላል የሚለውን ለመንግስት የሚያቀርቡት እነኚህ የፓርቲ አካሎች ናቸው። ዝም ብሎ opportunist ኦች ካልሆኑ ማለት ነው። እውነት የሚናገሩ ከሆነ በጣም significant የሆነ role አላቸው። የማቀናጀት ስራ ይሰራሉ። የፖለቲካ ፓርቲዎች በመንግስትና በተለያዩ የመንግስት ክፍሎች ውስጥ ለምሳሌ ቅድም ያልኩት እነኚህ ሶስት የተለያዩ ስልጣን ያለው የመንግስት አካል ባለበት ሁኔታ እነኚህ ደግሞ ተናበው መስራት ስላለባቸው usually በፖለቲካ ፓርቲዎች አማካኝነት የሚያቀናጁት ስራ አለ። በመጨረሻና በጣም important የሀገርን አንድነት ለማስጠበቅ እገዛ ያደርጋሉ። አንዱ ይሄን የሚያደርጉት ሰፋ ባለ ማህበረሰብ ስለሆነ ፓርቲዎች የሚደራጁት እና ሰፋ ያለ ማህበረሰብን ጥቅም ለማስጠበቅ ራሳቸው ውስጣቸው ውስጥም ውይይት የሚደረግበት ሁኔታ ስለሚኖር ሰፋ ያለ የህብረተሰቡን አንድነት የማሰባሰብና አንድ እንዲሆን የማድረግ ሚና ይጫወታሉ። ሁሉም በየራሱ isolated የሆነ ነገር እንዳይመስለው የሚያደርጉት Significant የሆነ role አለ። ይሄ በጣም important የሆነው ሚናቸው። ይሄን መጫወት ይችላሉ ማለት ሁሌም ይጫወታሉ ማለት of course አይደለም። ፖለቲካ ፓርቲዎች ምትክ የሌላቸው ሚና አላቸው ስንል በሌላ በኩል ግን አደጋም ሊያመጡ ይችላሉ በስነ ስርዓት ካልተንቀሳቀሱ። የአዎንታዊ ሚና ለመጫወት ግን ቢያንስ እነኚህ የፖለቲካ ፓርቲዎች የዴሞክራሲያዊ ስርዓትን እንደ ስርዓት መቀበልና የስርዓቱን መሰረታዊ ይዘት አውቀውና ወደው መንቀሳቀስ አለባቸው። ይህም ማለት የህዝቡን ሉዓላዊነት በተግባር መቀበል፣ ስርዓቱ እንዲሰራ የሚያስፈልጉትን መጠበቂያዎችና በአጠቃላይ የፖለቲካ ጨዋታውን ህግ፣ ይህን የጨዋታ ህግ የሚያስከብሩትን ተቋማትም ማክበር ይጠበቅባቸዋል። ስርዓቱ ከጠፋ እነሱም እንደሚጠፉ አውቀው ስርዓቱን ማስጠበቅ የህልውናቸው ጉዳይ መሆኑን ተረድተው በኃላፊነት መንቀሳቀስ ግድ ይላቸዋል። ይህ ግን ዝም ብሎ በህግ ስለተጻፈ አይደለም። ከዛ በላይ የሚያምኑበትን ነገር የፖለቲካ ፓርቲዎች ሽንጣቸውን ገትረው መከራከር የሚገባቸውን ያክል በተቻለ መጠን በእውነትና በመረጃ ላይ የተደገፈ ክርክር እንዲያቀርቡ ይጠበቅባቸዋል። ተቀናቃኞቻቸውን በማንቋሸሽና በሐሰት ስብዕናውን ጥላሸት በመቀባት የሚገኝ ማሸነፍ ጊዜያዊና በአጠቃላይ በስርዓቱ ላይ አሉታዊ የሆነ እንድምታ እንደሚያመጣና ይህ እየከፋና ለዚህ ምላሽ ሁሉም በተመሳሳይ መንገድ መስጠት ሲጀምር በአጠቃላይ ፖለቲካውን የሚያቆሽሽና ቀጥሎም ስርዓቱን አደጋ ላይ የሚጥል፣ ማህበረሰቡን በስርዓቱ ላይ እምነት እንዲያጣ የሚያደርግ መሆኑን መረዳት አለባቸው። Significant የሆነ የፖለቲካ ፓርቲዎች role ይሄ ነው፣ ማሸነፍ አይደል። የፖለቲካ ስርዓቱ መሰረት እንዲይዝ ማገዝ አንዱ ትልቁ ስራቸው። ለማሸነፍ ብለው በሚያደርጉት መዳከር ስርዓቱን የሚጥሉት ከሆነ ከአዎንታዊ ሚናቸው አሉታዊ ሚናቸው የጨመረ ይሆናል። ይሄን ደግሞ በሕግ ተጻፈ በሚል ብቻ ሳይሆን በአጠቃላይ የማህበረሰቡን የሞራል እሴቶች፣ በአጠቃላይ የግብረ ገብነት መርሁን ይዘው መሄድ ካልቻሉ፣ ይሄ በዴሞክራሲያዊ ስርዓት the guardrails of democracy የሚባለው ነገር በሕግ ስለተጻፈ ሳይሆን ሁሉም የሚረዳው ከዚህ መስመር መውጣት አትችልም፣ ይሄ ከዚህ መስመር ከወጣህ then አጠቃላይ ስርዓቱን ታበላሸዋለህ የሚለውን ነገር አምነውና አይተው መቀበል አለባቸው። ከዛ ቀጥሎ ያለው ጥያቄ okay፣ እንዲህ አይነት በጣም አዎንታዊ የሆነ role ቢጫወቱ ከሆነ ስንት ፓርቲ ነው ጥሩ? መቼም በዴሞክራሲያዊ የፖለቲካ ክርክሮች ውስጥ በዚህ ጉዳይ ላይ ይሄ ነው የሚባል ትንግርታዊ ቁጥር የለም። 10 ይሻላል፣ 20 ይሻላል፣ 100 ይሻላል፣ ምንም የሚታወቅ ነገር የለም። አንድ የሚታወቅ ነገር ቢኖር ከምርጫ ስርዓቱ ጋር በተያያዘ ቁጥራቸው ሊጨምርና ሊያንስ ይችላል። ለምሳሌ first past the post ሲሆን ቁጥራቸው usually ያንሳል። Proportional representation ሲሆን ቁጥራቸው ሊበዛ ይችላል። እና ይሄ ክርክር አለ፣ መብዛታቸው ችግር የለም ምናምን የሚለው፣ so ወደዛ ውስጥ ብዙ አልገባም። ጽሁፉ አለ፣ I will make it available. Now ይሄ ብዙ ጊዜ የፓርቲዎች ቁጥር ስንት ይሁን የሚለው ጥያቄ ሲነሳ ከበዙ ጥሩ ነው፣ የተለያዩ የማህበረሰብ ክፍሎችን ይወክላሉ፣ ስለዚህ ምንም ችግር የለውም የሚባል ሀሳብ ይቀርባል። Now ግን መሰረታዊ የሆኑ ችግሮች አሉ። ለምሳሌ አይታችሁ እንደሆን የሰው ልጅ interest በጣም ብዙ ነው። I mean, 100 ሚሊዮን አበሻ አለ፣ 100 ሚሊዮን interest አለ ማለት ነው። More or less በእያንዳንዱ interest አንዳንድ ፓርቲ ላቋቁም ብትል ምንም ትርጉም ያጣ ነገር ነው የሚሆነው። እሱ ብቻ አይደለም። Actually በዴሞክራሲያዊ ስርዓት አንድ ግልጽ የሆነው single issue ፓርቲዎች የሚባሉ፣ ይሄ አንድ በጣም passionate የሚያምኑበትን ነገር ይዘው የሚነሱ ፓርቲዎች significant የሆነ መንግስትን ስልጣን ተቆጣጥሮ ፖሊሲ ተግባራዊ ለማድረግ የሚያስችል አቅም የላቸውም። አሁን በብዙ ሀገሮች አይታችሁ እንደሆን Green Party፣ የእንስሳት መብት ፓርቲ ምናምን እያሉ የሚያቋቁሙ አሉ። ግን they can never be significant የሆኑ players በፖለቲካ ማህበረሰብ ውስጥ። So ይሄን ለማድረግ ሰፋ ያለ ድንኳን ያለው፣ የተለያዩ እንትኖችን እያመቻቸ አብሮ የሚሄድ አይነት ፓርቲ ያስፈልጋል የሚል እንትን አለ። አሁን አደጋ ውስጥ ልገባ ነው፣ because ለሀገራችን ላወራ ነው። እስካሁን ጥቅል የሆነ ነገር ስለነበረ ማወራው ብዙ ችግር ውስጥ አልነበርኩም። አሁን ስለ ኢትዮጵያ ስናወራ ምን ያህል የፖለቲካ ፓርቲ የሚለው በጣም በጣም በየቦታው እየተነሳ ያለ ነገር ነው። Now ባለፈው ጊዜ የፖለቲካ ፓርቲዎች ስብሰባ ባደረግን ጊዜ አራት አምስት ፓርቲ በላይ እዚህ ሀገር ምን ያደርጋል ምናምን የሚል እንትን ሲነሳ ነበር። ብዙ ሰው የሚያምንበትም ይመስላል። ግን ለማንኛውም የፖለቲካ ፓርቲዎችን ቁጥር ለመቀነስ ምንድን ነው የሚያስቸግረው? ለምንድን ነው አስቸጋሪ የሚሆነው? በመጀመሪያ አንድ በጣም መረዳት ያለብን የኢትዮጵያ ፖለቲካ ፓርቲዎችን ስንመለከት ይሄ በአስተሳሰብ፣ በ idea፣ በ ideology ልዩነት የምትሉት ነገር በጣም በጣም ትንሽ ነው። እኛ እንደ አርበኞች ግንቦት ሰባት በቅርብ ብዙ ፓርቲዎችን ለማነጋገር እንትን ብለን እስኪ የፓርቲ ፕሮግራማቸውን እንይ ብለን ሰብስበን ነበር። እንደው ምንም ይሄ ነው የሚባል የፖለቲካ ፓርቲ የአመለካከት፣ የርዕዮተ ዓለም፣ የፖሊሲ ምናምን የምትል ትልቅ ልዩነቶች። So in other words እነኚህ የተለያዩ ፓርቲዎች የሚኖሩት፣ በተለይ ህብረ ብሔራዊ የሆነ ያሉት ፓርቲዎች የሚኖሩት it's not because there is a political need for it፣ ያስፈላጊ የሆነ ለዚህ የፖለቲካ ይህን ዓላማና ይህን ፖሊሲ ለማስፈጸም ነው ከሚል አይደለም። በአብዛኛው ሌላ ሌላ ምን ሊሆን ይችላል፣ እሱን አልገባበትም። Now ሌላው ግን በኢትዮጵያ ውስጥ ትልቅ ችግር የመጣው የፓርቲዎችን ብዛት በሚመለከት ሁሉም ብሔር፣ ብሔረሰብ፣ ዘር or whatever ማንነት የምትለው በሙሉ እያንዳንዱ አንዳንድ ፓርቲ ማድረግ ይፈልጋል። Now እኔ በዚህ ጉዳይ ላይ ሳስብ ብዙ ጊዜ ለነበረው 86 ፓርቲ፣ አሁን 86 ብሔር ብሔረሰቦች አሉ። 86 ፓርቲ ከተቋቋመ አንድ 20 ደግሞ ህብረ ብሔራዊ ነኝ ካለ ወደ 106 ፓርቲ ምናምን ቢኖረው ነበር። ይኸው አረጋዊ መጣና ደግሞ ያሉት ማህበረሰብ እንደው 200 ምናምን ናቸው አለ። So ወደ 300 ልንጠጋ ነው። በዚህ አይነት ያው it's just not possible meaningful የሆነ ዴሞክራሲያዊ ስርዓት፣ የተረጋጋ ዴሞክራሲያዊ ስርዓት በእንዲህ አይነት ሁሉም በተወሰነ ጠባብ ማንነት ብቻ ላይ ተነስቶ ፓርቲ ላቋቁም ቢል ቁጥሩ impossible ይሆናል፣ manageable አይሆንም። ስለዚህ so ፖሊሲ አይደለም፣ የፖሊሲ ልዩነቶች significant አይደሉም። የብሔር ማንነት simply ዝም ብሎ ጭንቅላት አይናችሁን ጨፍናችሁ ሰው ይሄ ሁሉ እንዴት አድርጎ ነው ብትሉ almost impossible ነው። እንደው ሌላውን ነገር ተውት። የሚያመጣው በማህበረሰባችን ውስጥ የሚያመጣው ችግር አንዱ የተወሰኑ ጥቂት ፓርቲዎች በሚኖሩ ጊዜ at least የምሁር ክፍሉም የተወሰነ ደረጃ ይሰባሰብና ጠንካራ ጠንካራ ፖሊሲዎች እንኳን develop እንዲደረጉ ያደርጋል። አሁን ይበጣጠስና ሁሉም ተበጣጥሶ ምንም የጨረባ ተስካር የሚሆንበት አይነት ሁኔታ ይፈጥራል። So ሀሳቦችን አሰባስቦ ወደ አንድ አመለካከት የሚቀርቡበትን እና ሰብሰብ ሰብሰብ እያሉ ሶስት አራት ድርጅቶች የሚፈጠሩበትን ነገር መፍጠር ከሀብት ብክነት፣ ከጊዜ ብክነት፣ ከምሁራዊ እውቀታችን ብክነት አንጻር እጅግ አስፈላጊ መሆኑን ለመጥቀስ ነው በኢትዮጵያ ጉዳይ። Now ሌላ አሁን ከዶክተር አብይ ጋር ልጣላ ነው። እንደዚህ እየበዙ በሚሄዱ ጊዜ ፓርቲዎች አንዱ የሚሆነው ነገር አንድ ትልቅ ፓርቲ፣ ትልቅ ግዙፍ ፓርቲ ካለ፣ አሁን እንደ ኢህአዴግ አይነት ትልቅ ግዙፍ ፓርቲ ካለ፣ ሌላው በተበታተነ ቁጥር ይሄንን አንድ ትልቅ ፓርቲ ሁል ጊዜም የሀገር ገዢ ያደርገዋል። Because ሌላው ይበታትናል፣ የማህበረሰቡን ድምጾች ይበትናል። በዚህ ምክንያት even በፓርላማ ላይ የሚኖረው እንትን በቀጣይነት አንድ ትልቅ ፓርቲ ይሆንና ቅድም ያልኳችሁን ይሄ ተጠያቂነቱን process ሁሉ ያበላሸዋል። ጠንካራ ዴሞክራሲያዊ ስርዓት ለመፍጠርም አስቸጋሪ ያደርገዋል። So ኢህአዴግ እኔ አሁን በእርግጠኛነት የምነግራችሁና አብይ የሚያጭበረብሩ አይመስለኝም። ግን ይሄ 100 ፓርቲ ባለበት እንትን እንሂድ ካልን what essentially happens is ራሱ ተፎካካሪ ነኝ የሚለው ፓርቲ በትልቅ ሳህን ይሄንን ስልጣን ለነሱ ነው የሚሰጣቸው። Because እርስ በርሱ ይከፋፍልና ጠንካራ ሆኖ እንዳይወጣ ያደርገዋል። እና ከዚህ አንጻር I think የተፎካካሪ ፓርቲዎች seriously ማሰብ ያለባቸው ይመስለኛል ለዴሞክራሲያዊ ስርዓቱ ግንባታ ስንል። Now አንድ ሌላ ተጨማሪ ጉዳይ ማነሳው በእርግጠኛነት ማወራ አይደለም፣ ለውይይት እንትን የምጥለው አንድ ብዙ ጊዜ የሚደረግ የሚነሳ ክርክር ፓርቲዎች በምን መርህ ላይ መመስረት አለባቸው የሚለው እና በዚህ ጥያቄ ላይ የሚነሳው ደግሞ ምንድን ነው? ይሄ በ ideology፣ በርዕዮተ ዓለም፣ በምን በሚሰባሰቡበት ጊዜ ይታወቃል። ሁሉንም ህብረተሰብ በየትም ቦታ የሚወክሉበት ሁኔታ ነው የሚኖሩ ፓርቲዎች። ቅድም ብያለሁ። መንግስት ማለት እና የፖለቲካ ፓርቲ አሸንፎ መንግስት ሲይዝ ስራው አጠቃላይ ማህበረሰቡን የሚወክሉ ህጎችና ደንቦች ማውጣት now። የተወሰነ በሌላ ከዚህ አገሩን በሙሉ ከሚሰበስቡ ጉዳዮች ውጪ ባሉ ማንነቶች ተመስርቶ ፖለቲካ በሚደረግበት ጊዜ ሁለት ነገር ነው happen የሚያደርገው። አንደኛ obviously ለዛ particular group ጥቅም ብለው ብቻ ስለሚሆን አጠቃላይ ማህበረሰቡን የሚጠቅም ፖሊሲ ለማውጣት አልቋል። 2 ደቂቃ ጨምርልኝ። 2 ደቂቃ ነው። So አስቸጋሪ ነገር ይፈጥራል። አሁን ይኸው አምታታብኛል። Complete no፣ ይሄ ክርክር ምንድን ነው ያመጣው? በብዙ ሀገሮች በፖለቲካ idea ደረጃ ካልሆነ በቀር ከዛ ውጪ ባሉ ማንነቶች ፓርቲዎች መመስረት አለባቸውም ብሎ በህግ ሁሉ ያወጣል። ህግ አውጥቶ ለምሳሌ በሃይማኖት ተደራጅተህ ፖለቲካ ውስጥ መግባት አትችልም፣ በዘር ተደራጅተህ ፖለቲካ ውስጥ መግባት አትችልም የሚል ህግ ያወጣል። እኛ እዚህ ሀገር እንደዚህ አይነት ህግ እናውጣ አናውጣ አይደለም፣ ግን really እምነታችንና ፍላጎታችን እውነተኛ ዴሞክራሲያዊ ስርዓት እንዲቋቋም ከሆነ ይሄንን ከስሜት ነፃ በሆነ መንገድ መወያየት መጀመር አለብን። ዛሬ ላይሆን ይችላል፣ ነገ ሊሆን ይችላል፣ የዛሬ 5 ዓመት ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል። ቁጭ ብለን ግን ውይይት ማድረግ አለብን። I know በጣም sensitive ጉዳይ ስለሆነ በዚህ sensitive ጉዳይ ላይ እንትን ማድረግ በተለይ እንደዚህ አሁን ባልተረጋጋንበት ጊዜ ጥሩ ላይሆን ይችላል። ግን በተለይ ምሁራን ቁጭ ብለው ከስሜት ነፃ ወጥተው really ይሄ ነገር ያስኬደናል ወይ፣ በዚህ መልክ ማደራጀት ይጠቅመናል ወይ የሚለውን ውይይት እንዲያደርጉ እንትን ለማለት ብቻ ነው። እኛ ኢትዮጵያውያን በአጠቃላይ የኢኮኖሚና ማህበራዊ ህይወታችንን ለማዘመን ብዙ በጣም ብዙ ሙከራዎች አድርገናል። ከሺዎች ዓመታት በፊት ከአክሱም ስልጣኔ ጀምሮ ከሌላው ዓለም ጋር የሚወዳደሩ የስልጣኔ እርምጃዎች አስመዝግበናል። በቅኝ ተገዥነት ሊገዙን የፈለጉ ብዙ የውጭ ወራሪዎችን አክሽፈናል። እነኚህን ሁሉ ያደረግነው ሰፋ ባለ ማህበረሰብ ታቅፈን፣ በውስጣችን ያሉ ልዩነቶችን አቻችለን፣ በተለያዩ የፖለቲካ ስርዓቶችና የመንግስት አይነቶች ውስጥ አልፈን፣ በቅርብ ታሪካችን የፖለቲካ ህይወታችንን ማህበራዊ ኑሯችንን ለመቀየር ታግለናል። ወድቀናል፣ ተነስተናል፣ ብዙ ደም አፍሰናል። ባለፉት 50 ግድም ዓመታት እንኳን ለሶስት አብዮታዊ የሚባሉ ደም አፋሳሽ የለውጥ ሙከራዎችን አድርገናል። ይህ ሁሉ ትግል ግን በእርግጥም ህብረተሰባችንን ወደሚፈልገው የዝመና ጉዞ በተረጋጋ መንገድ ሊያስኬደው የሚያስችለው የፖለቲካ ስርዓት መፍጠር አላስቻለንም። ለመጀመሪያ ጊዜ በታሪካችን እውነተኛ ዴሞክራሲያዊ ስርዓት መፍጠርን አሁን ባለንበት ጊዜ የማህበረሰባችን ዋና አጀንዳ ሆኗል። ይህ በጣም ጥሩና ተስፋ ሰጪ ጅምር ነው። ይህን ስርዓት ለመፍጠር ጀማሪዎች እንደመሆናችን መጠን ይህን አይነት የፖለቲካ ስርዓት በጥሩ መደላድል ላይ ለማስቀመጥ በጣም በጣም ብዙ ተግዳሮቶች ከፊታችን ይገጥሙናል። ያም ሆኖ ግን እኛ እንደ አዲስ ለመፍጠር የምንፈልገው ስርዓት ሌሎች የሰው ልጆች ቢያንስ ላለፉት ሁለት በላይ ምዕተ ዓመታት እየወደቁ እየተነሱ የሞከሩት ስለሆነና ከሰው ልጅ የፖለቲካ ማህበረሰብ ፈጠራ አንጻር ከነብዙ ችግሮቹ ከዴሞክራሲያዊ ስርዓት የተሻለ የፖለቲካ ስርዓት ለመፍጠር ስላልተቻለ ከነሱ ተምረን ግን እንዳለ ዝም ብለን ኮፒ በማድረግ ሳይሆን ከኛ ለየት ካለ ግን ደግሞ ተመሳሳይ ሁኔታ ጋር የሚስማማ አድርገን የመቅረጽ ኃላፊነት ነው አሁን ከእጃችን ላይ የወደቀው። ይህ ከባድ ስራ ነው፣ ግን ከመስራትና ከግቡ ከማድረስ በቀር ሌላ ምርጫ የለንም። ይህ ካቃተን ከዚህ በፊት ከገጠሙን የፖለቲካ ተግዳሮቶችን በላይ እጅግ ወደ ከፋ ሲኦል የሲኦል መንገድ መሄዳችን ነው። ይህንን ደግሞ በፍጹም በፍጹም እንደ ኢትዮጵያውያን መፍቀድ የለብንም። በጣም አመሰግናለሁ።